ሰላም ሰላም ውድ አድማጮቻችንና ተከታዮቻችን፣ እንደምን ቆያችሁልን? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይድረስ እያልና ዛሬ ላይ ይዘን የቀረብነውና የመረጥንላችሁ ርዕስ የስኳር ህመም ምክንያት የሚፈጠር የነርቭ ጉዳት የሚል ነው እና ምልክቶቹ፣ ነርቭ ጉዳት ሲኖር ምልክቶቹ ምንድን ናቸው፣ መንስኤዎችና መፍትሄዎቻቸውን በሚል ርዕስ ተከስተናል። ስለዚህ ነርቭ እንግዲህ ባለፈው በተለያየ አጋጣሚ ስለ ስኳር በሽታ የህፃናት pediatric diabetes mellitus ወይም የህፃን ስኳር በሽታና የትልቅ የ adult በሚል የተለያየ አጋጣሚዎች ቪዲዮዎችን አድርገናል። ሰፋ ያለ መረጃ ከፈለጋችሁ እነዛን ቪዲዮዎች መፈለግ ይቻላል። ለአሁኑ ግን እንግዲህ የአንድ ስኳር በሽታ በጊዜው ካልታከመና ቁጥጥር ካልተደረገ ወደ ተለያየ complication የምንላቸው ውስብስብ ችግሮች ያድጋል። አንዱ የነርቭ ጉዳት ነው፣ ዛሬ ይዘን የቀረብነው። ሌላኛው የኩላሊት ጉዳት ነው። ሌላኛው የአይን ጉዳት ነው። ነርቭ የምንለው diabetic neuropathy የምንለው ነው። ኩላሊት ሲሆን nephron neuropathy ወይም nephrotic neuropathy የምንለው ነው። አይን ሲሆን ደግሞ retinopathy፣ የኩላሊት ሲሆን nephropathy የምንለው ነው ማለት ነው። እና የእግር መቆረጥ ደግሞ አለ፣ diabetic ulcer የምንለው ይህንን የእግር ulcer የሚባለው የእግር ቁስል ደግሞ አለ ማለት ነው። እነዚህ የስኳር complications ወይም long term effect ኦች ወይም ችግሮች የምንላቸው ናቸው ማለት ነው። ዛሬ ደግሞ ይዘንላችሁ የቀረብነው የነርቭ ጉዳት በስኳር ምክንያት የሚመጣ እንግዲህ በትክክል ካልተከታተልነው እና ለረጅም ጊዜ ስኳር በእኛ ላይ ከቆየ የነርቭ ጉዳት ሊደርስ ይችላል ማለት ነው። ስለዚህ በስኳር ህመም ምክንያት የሚከሰት የነርቭ ጉዳት የሚመጣው የደም ስኳር መጠን በሚጨምርበት ጊዜ ሲሆን አብዛኛውን ጊዜ እግር አካባቢ የሚገኙ ነርቮችን ይጎዳል። Peripheral የሚባሉትን ነው። Peripheral ማለት ከልባችን ወይም ከዋናው ከሰውነታችን central ቦታ እየራቅን ስንሄድ የምናገኛቸው፣ በእጃችንና በእግሮቻችን የምናገኛቸው ናቸው ማለት ነው። መንስኤው እንግዲህ የደም ስኳር መጠን ከመጨመረና መቆጣጠር ካልተቻለ የነርቭ ጉዳት ይደርሳል። ምክንያቱም የደም ስኳር መጠን ሲጨምር ቀጭን የደም ቧንቧዎች ግድግዳዎቻቸውን ስለሚጎዳ ወደ ነርቮች በቂ የሆነ ኦክስጅን ወይም nutrient እና ጠቃሚ ንጥረ ነገሮች እንዲደርስ ያግዳል ማለት ነው። ስለዚህ በቂ ኦክስጅንና nutrient ደግሞ ወደ ሰውነታችን ወደ ሴሎች ካልደረሰ የአካባቢ እንትን እያለ ነው የሚመጣው ማለት ነው። በተለይ ጉዳት ሲደርስ የአካባቢ እየመረቀዘ ነው የሚመጣው ማለት ነው። እና ሰዎች ሴሎች በትክክል ስራቸውን ለመስራት ኦክስጅን፣ nutrient ወይም አንዳንድ አስፈላጊ ንጥረ ነገሮች መድረስ አለባቸው ማለት ነው። ስለዚህ ያው ዋናው ነገር የስኳር መጠን መጨመሩ ነው፣ ወይም በደም ላይ ያለው የግሉኮስ መጠን hyperglycemia የምንለው መጨመሩ ነው ማለት ነው። ምክንያቱም እንግዲህ አንድ ሰው የነርቭ ጉዳት እንዲደርስበት ሊያጋልጡ የሚችሉ ነገሮች ምንድን ናቸው ስንል የስኳር ህመም ያለበት ማንኛውም ሰው የነርቭ ህመም ሊገጥመው ይችላል። ነገር ግን እነዚህ አጋላጭ ሁኔታዎች የነርቭ መጎዳት እድልዎን ከፍ ሊያደርጉ ይችላሉ። እነዚህ ካሉ ነርቭ የመጎዳት ሁኔታው በጣም እጥፍ ይጨምራል ማለት ነው። ለምሳሌ የደም ስኳር መጠን መቆጣጠር ካልቻልን፣ ለረጅም ጊዜ ስኳር ታማሚ መሆን፣ በተለይ የስኳር መጠኑ ሳይቆጣጠሩት ለረጅም ዓመታት ከቆየን፣ በከፍተኛ የደም ስኳር የመጣ የኩላሊት ህመም ካለብን እና ከፍተኛ ወይም ጤነኛማ ያልሆነ የሰውነት ክብደት ካለን ወይም ውፍረት ካለን፣ ሌላው የምናጨስ ከሆነ የነርቭ ጉዳቶቻችን የመጎዳት እንትናቸውን ከፍ ያደርገዋል። ዞሮ ዞሮ ስኳር ያለበት ሰው ከብዙ ዓመታት በኋላ የነርቭ ጉዳት አይቀርም። ግን ደግሞ እነዚህ አሁን የጠቀስናቸው ነገሮች ያፈጥኑታል። Plus የመታመሙ እንትንም severity ም ይጨምራል ወይም ኃይሉም ይጨምራል እና እነዚህ ነገር ሊያጋልጡን ይችላሉ። ሌላው ምክንያቶች ናቸው፣ ማነው ምልክቶች ናቸው። Sign symptoms ምንላቸው የሚታዩ ምልክቶቹ እንግዲህ ምልክቶቹ እንደተጎዳው የነርቭ ቦታ እና severity ደረጃ ይወሰናል ማለት ነው። ግን እንደ common ልናያቸው የምንችላቸው ነገር እግር አካባቢ መደንዘዝ፣ አለመታዘዝ አይነት ችግር ሊኖር ይችላል። ሌላው መሸማቀቅ፣ የመውጋት ስሜት ሊኖር ይችላል። የማቃጠል ስሜት እና የመውረር ስሜት፣ ወረረኝ አይነት ስሜት ይኖራል። ቦታው በሚነካበት ጊዜ ህመም የመሰማት ባህሪ ይኖራል። እግራችን ስንነካ ለምሳሌ ህመም፣ ስንፈተ ወሲብ ጋር ስንፈተ ወሲብ በዛው ተያይዞ ይኖራል። የእይታ መደብዘዝ፣ ብዥ የማለት ባህሪ ወይም ርቀት አለማየት ባህሪ ይኖራል። የፊት ነርቮች አለመታዘዝ፣ የአይን አለመገለጥ፣ አለመጨፈን፣ በአንድ በኩል የፊት መውረድ፣ በዳሌ፣ በታፋ ወይም በመቀመጫ አካባቢ ላይ ከባድ ህመም መኖር፣ የታፋ ጡንቻዎች ቀስ በቀስ መዳከምና መጠናቸው እየቀነሰ መሄድ፣ ከተቀመጡበት ለመነሳት መቸገር፣ ከባድ የሆነ የሆድ ህመም መኖር፣ እነዚህ አሁን ያየናቸው በሙሉ የአንድ የነርቭ መጎዳት ምልክቶች ናቸው። በስኳር ምክንያት የነርቭ መጎዳት ምልክቶች ናቸው ማለት ነው። ስለዚህ የስኳር ህመም ካለብን የነርቭ ጉዳቱን እንዴት ነው መከላከል የምንችለው ስንል መከላከል እንችላለን። ያ አንዱ ምንድነው? የደም ስኳር መጠንን በበቂ ሁኔታ መቆጣጠር ነው ማለት ነው። ስለዚህ የስኳር መጠን እንዳይጨምር በ normal range ለማድረግ መሞከር ያው አንዱ ይቆጣጠራል። ሌላው የነርቭ ጉዳቱ አብዛኛውን ጊዜ እግር ላይ ስለሆነ የእግር እንክብካቤ ማድረግ ያስፈልጋል። ማታ ማታ እግራችን ማስተዋል፣ ማየት፣ ከታጠብን በኋላ ማድረቅ፣ ባዶ እግር አለመሄድ። ምክንያቱም ስኳር በሽታ ኑሮብን በባዶ እግር ምንሄድ ከሆነ አሁን እጅም ላይ ተመሳሳይ ነው፣ ግን እግራችን በጣም ከልባችን ስለሚርቅ እግር አካባቢ ነው ብዙ ጊዜ የሚፈጠረው። እና እግር ላይ ለምሳሌ አሁን የሆነ ስንሄድ ሾህ ቢስማር ምናምን ነገሮች ቢወጉን በቃ ለስኳር በሽተኛ ለረጅም ጊዜ የሚቆይበት ማለት ነው። Even ከፍተኛ የሆነ አደጋ ከደረሰበት እግሩ ሁሉ እስከ መቆረጥ ሊደርስ ይችላል። እና እግር ላይ ጥንቃቄ ማድረግ ያስፈልጋል። እጅም ቢሆን እንደዚህ አንዳንድ ሴት ከሆን ሽንኩርት ስንመትር ምናምን ምናምን በእንትን እጃችን እንዳንቆርጠው መጠንቀቅ አለብን። ወይም እንደዚህ ከስለታማ ነገሮች መራቅ አለብን ማለት ነው። አለዛ ነገሮችን ያባብሳቸዋል ማለት ነው። ስለዚህ እንግዲህ እነዚህ መከላከያዎች ማናደርግ ከሆነ፣ የሚሰጠንን መድኃኒት በትክክል ማንወስድ ከሆነ፣ የስኳር መጠኑን መቆጣጠር ማንችል ከሆነ ውስብስብ ችግሮች ወይም complication የምንላቸው ይፈጠራሉ። አንደኛው እንግዲህ በደም ውስጥ ያለ የስኳር መጠን መቀነስ ነው። እንግዲህ በሽታው መጨመር ከሆነ መቀነስ ምን አመጣው ከተባለ ብዙ ጊዜ የጨመረውን ስኳር ለመቀነስ ሲባል ከፍተኛ የሆነ መድኃኒት ወይም ከፍተኛ የሆነ ጫና ሲደረግ እንደገና ደግሞ ወደታች የመውረድ ባህሪ ይኖራል እና ሊቀንስ ይችላል። የደም ግፊትም ሊቀንስ ይችላል ማለት ነው። ሌላው የእግር መቆረጥ፣ እግራችን ላይ ለረጅም ጊዜ ከቆየ በሽታውና ጉዳትም ከደረሰ እግር መቆረጥ ግዴታ ሊሆን ይችላል ማለት ነው። የሽንት ቧንቧ ኢንፌክሽን እና ሽንት መቆጣጠር አለመቻል ሊኖር ይችላል። የደም ግፊት መቀነስ ብለናል። የምግብ ስርዓተ ልመት ችግር የ digestion problem ሊኖር ይችላል። ስንፈተ ወሲብ ብለናል። ከጤናማ የሰውነት ላብ መጠን በጣም ማነስ ወይም በጣም ሊያልበን ይችላል፣ ወይም ደግሞ ጭራሽ ላብ መጥፋትም ሊኖር ይችላል። እነዚህ እንግዲህ ውስብስብ ነገሮች ናቸው ማለት ነው። ወደ አይን መጥፋትም ሊያደርሰን ይችላል ማለት ነው። ኩላሊትም እንዲህ እንዲህ አይነቱ መጨረሻ ውስብስብ ነገሮች ናቸው ማለት ነው። እንግዲህ እነዚህ ናቸው። ግን በትክክል መድኃኒቶቻችን የምንቆጣጠር ከሆነና ከመድኃኒቱ በተጨማሪ ሌላ እንደ ስፖርት መስራት፣ አመጋገባችን ማስተካከል፣ ስኳራማ ነገሮችን ማስወገድ፣ ግሉኮስን መቆጣጠር ካለ አንደኛ እነዚህ የመፈጠር እድላቸውን ማርዘም እንችላለን ማለት ነው። የመፈጠር እድላቸውን ማርዘም እንችላለን ማለት ነው። ወይም ደግሞ እንዳይፈጠሩ ለማድረግ እንጥራለን ወይም እንዲዘገዩ፣ ዋናው ነገር እንዲዘገዩ ማድረግ እንችላለን የሚለው ነው ማለት ነው። እንግዲህ ውድ የተከበራችሁ አድማጮቻችን እና ተከታዮቻችን እንግዲህ በስኳር ህመም ምክንያት የሚፈጠሩ የነርቭ ጉዳት በሚል ይዘንላችሁ የቀረብነው ርዕስ ይህን ይመስላል። ምልክቶችን፣ መንስኤዎችና መፍትሄዎቻቸውን እና ውስብስብ ችግሮቻቸውን እንዲሁም መፍትሄዎቻቸውን አይተናል። እንግዲህ ውድ አድማጮቻችን የምንለቃቸው ቪዲዮዎች ወደ እናንተና ሌሎቹ ተደራሽ እንዲሆን comment፣ like፣ share፣ subscribe ማድረጋችሁን አትርሱ። አሁኑኑ subscribe በማድረግ የቻናላችን አባል ይሁኑ። ወደፊት የተለያየ ርዕሶችን እናንተን ያስደስታል ወይም መረጃ ይሰጣል የምናስበው እናዘጋጃለን። እናንተም comment ካላችሁ ወይም የጤና እክል ዙሪያ ላይ እንዲሰራላችሁ የምትፈልጉት ካለ comment ላይ ጻፉልን። በእውነቱ ስላዳመጣችሁን ከልብ እናመሰግናለን። በሌላ ቪዲዮ እስክንገናኝ በሰላም ቆዩልን። ደህና ሁኑ።